የሰሜን ምስራቅ እዝ ኮር በሕገወጥ ቡድኑ ላይ የማያዳግም እርምጃ እንደወሰደ ገለጸ። መንግስታችን ኪሳራ ገጥሞታል፣ ኢትዮጵያን ማሸነፍ አይችልም ሲል የግብፁ ጋዜጠኛ አህመድ ሙሳ ገለጸ። የጤና ተቋማት የሚያስተላልፉት ማስታወቂያ ነፍስ የሚሰጡ እንጂ ህመምን የሚቀንሱ አይመስሉም ሲል የጤና ሚኒስቴር እንዳሳሰበው አስታወቀ። በአዲስ አበባ በየቀኑ በአማካይ 7183 አሽከርካሪዎች በትራፊክ ደንብ መተላለፍ በትራፊክ ፖሊስ ይቀጣሉ። የነዳጅ ማደያዎች ፈቃድ የመስጠት ሥራ ሙሉ በሙሉ መታገዱ ተገለጸ። የጤና ጽሕፈት ቤት ኃላፊው በደፈጣ ጥቃት ተገደሉ። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የሰሜን ምስራቅ እዝ ኮር በሕገ ወጥ ቡድኑ ላይ የማያዳግም እርምጃ ወስጃለሁ አለ። የኮሩ ምክትል አዛዥ ለ operational ኮሎኔል አዲሱ በርሉ እንዳሉት የተለመደ የዝርፊያና እገታ ተግባሩን ለማራመድ በደቡብ ወሎ ዞን ደላንታ ወረዳ ልዩ ቦታው ፀሐይ መውጫ ሙከራ ባደረገው ሕገወጥ ቡድኑ ላይ ሰራዊቱ በወሰደው እርምጃ በርካታ የቡድኑ አባላትን ሙትና ቁስለኛ በማድረግ ማህበረሰቡን ካለበት መስዋዕትነት መታደግ ተችሏል ብለዋል። እንደ ኮሎኔል አዲሱ በርሉ ገለጻ ከሆነ ኮሩ ባደረገው ኦፕሬሽን 41 የህገወጥ ቡድኑ አባላት ላይ እርምጃ በመውሰድ 50 አባላትን በማቁሰል 27 አባላትን መማረክ የተቻለ ሲሆን በዚህም አንድ ዲሽቃ፣ 22 ክላሽ፣ አምስት የቃታ መሳሪያ፣ 20 የእጅ ቦምብ፣ ሁለት የዲሽቃ ሸንሸል፣ 223 የዲሽቃ ጥይት፣ 200 የክላሽ ጥይት፣ 100 የብሬን ጥይት መማረክ ተችሏል። ሰራዊቱ በህገወጥ ቡድኑ ላይ የሚያደርገውን አሰሳና ድምሰሳ ተልዕኮ አጠናክሮ ይቀጥላልን ብለዋል። ኮሎኔል ኡስማን ጉዴታ በበኩላቸው ሰራዊቱ ቀጠናውን በንቃት እየተከታተለ በመሆኑ በቡድኑ የተደረገበትን ትንኮሳ በጥቂት የሰው ኃይልና በአነስተኛ ኪሳራ በመቀልበስ ማኅበረሰቡን ከዝርፊያና እገታ መታደግ ተችሏል። ማኅበረሰቡ ለሰራዊቱ እያደረገ ያለውን የመረጃ ልውውጥ በማጠናከር ለቀጣናው ሰላም መረጋገጥ የማይተካ ሚና መጫወቱን ገልጸው በቀጣይም ከጸረ ሰላም ኃይሎች የሐሰት ፕሮፓጋንዳ ራሱን በማራቅ የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ አቅርበዋል። በተከታይ መረጃ መንግስታችን ኪሳራ ገጥሞታል፣ ኢትዮጵያን ማሸነፍ አይችልም ሲል የግብፁ ጋዜጠኛ አህመድ ሙሳ ገለጸ። ታዋቂው የግብፅ ጋዜጠኛና የፖለቲካ ተንታኝ ሳዳ ኤል ባላድ ቴሌቪዥን ላይ በጋዜጠኝነት የሚሠራው አህመድ ሙሳ መንግስታችን ኪሳራ ገጥሞታል፣ ኢትዮጵያን በሁሉም መንገድ ማሸነፍ አልቻለም በሚል የሰላ ትችት ሰንዝሯል። በትችቱም የግብፅ መንግስት የተለያዩ የኢትዮጵያ የፖለቲካ ኃይሎችንና ፖለቲከኞችን ተጠቅመን ኢትዮጵያ ላይ ተጽዕኖ መፍጠር እንችላለን ብሎ ከፍተኛ የሆነ በጀት መድቦ በትልቅ ተስፋ ቢንቀሳቀስም ውጤት ያመጡልናል ያላቸው የፖለቲካ ኃይሎችና ፖለቲከኞች ግን ምንም መፍጠር ያልቻሉና በግብፅ መንግስት እንደተገመገሙ ተስፋ እንደተደረገው ተጽዕኖ መፍጠር የሚችሉ አልሆኑም በማለት በብስጭት ሲናገር ተደምጧል። ብዙ ጊዜ ስለ አባይ ግድብ በስሜታዊነት በመናገር የሚታወቀው ጋዜጠኛ አህመድ ሙሳ ከዚህ በኋላ ተስፋ የምናደርገው ምንም ነገር የለም። የአባይ ጉዳይ ያበቃለት ጉዳይ ነው። የኢትዮጵያ መንግስትም ከምናስበውና ከጠበቅነው በላይ የሕዝብ ድጋፍ ያለው ጠንካራ መንግስት ነው። ያለን ብቸኛ አማራጭ የኢትዮጵያ ተቃዋሚዎችን ከመደገፍና የማይጨበጥ ተስፋ ከመጠበቅ ይልቅ ከኢትዮጵያ መንግስት ጋር በዲፕሎማሲያዊ መንገድ አብሮ መስራት ነው በማለት የተናገረ ሲሆን አሁን ላይ የግብፅ ሕዝብና መንግስት ከፍተኛ ትኩረት መሆን ያለበት የጠላቶቻችን የአሜሪካና የእስራኤል የጋዛ ዕቅድና ግብፅን የማንበርከክ ሂደት ነው በማለት የአሜሪካውን ፕሬዝዳንት ዶናልድ ትራምፕን እንደዚሁም የእስራኤሉን ጠቅላይ ሚኒስትር ቤንጃሚን ኔታንያሁን ሲዘልፍና ሲዝትባቸው አምሽቷል። በተከታይ መረጃ የጤና ተቋማት የሚያስተላልፉት ማስታወቂያ ነፍስ የሚሰጡ እንጂ ህመምን የሚቀንሱ አይመስሉም ሲል የጤና ሚኒስቴር እንዳሳሰበው አስታወቀ። የጤና ተቋማትና የጤና ባለሙያ ፈቃድ አግኝተው የሚሰሩ ነፍስ ለመስጠት ሳይሆን የሰው ህመም በመቀነስ ወደ ጤና የሚመልሱ መሆናቸውን ህብረተሰቡም ሊያውቅ እንደሚገባ የጤና ሚኒስቴር ጤናና ጤና ነክ ተቋማት ባለሙያዎች ቁጥጥር ስራ መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳል ተናገሩ። አንዳንድ የጤና ተቋማት የሌላቸውን መሳሪያ አለን፣ ታካሚዎች በጤና ተቋማት ሕክምና ሳያገኙ ሕክምና አገኘን የሚሉ ምስክርነቶች የመጀመሪያና ብቸኛ ከዚህ በፊት ያልነበረ ወደር የሌለው የመጨረሻ ደረጃ ቴክኖሎጂ እኛ ጋር ይገኛል በማለት የተለያዩ አሳሳችና ሕጉን ያልተከተሉ ማስታወቂያዎች ሲያስነግሩ እንደሚሰማ አቶ እንዳልካቸው ጨምሮ ተናግረዋል። ይህንንም ችግር ለመፍታት የጤና ሚኒስቴር ከጸጥታ አካላት፣ ከተቆጣጣሪዎችና ከሚመለከታቸው አካላት ጋር ውይይት አድርጓል። በውይይቱም በቅርቡ ይፋ የሚደረግ የጤና ስርዓት መመሪያና የሕግ ማዕቀፍ እንደሚኖር የተነገረ ሲሆን ይህም ማዕቀፍ እነዚህንና መሰል ችግሮችን ለመፍታት ጠቀሜታ አለው ተብሎ ታምኖበታል። በቀጣይ መረጃ በአዲስ አበባ በየቀኑ በአማካይ 7183 አሽከርካሪዎች በትራፊክ ደንብ መተላለፍ በትራፊክ ፖሊስ ይቀጣሉ። ይህ በሌሎች የትራፊክ ደንብ በመተላለፍ የሚቀጡትን አይጨምርም። ባለፉት 6 ወራት ውስጥ ብቻ በተለያዩ የደንብ መተላለፍ ጥፋቶች ከ1 ሚሊዮን 293 ሺህ በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ ተቀጥተዋል። ይህም በየቀኑ 7183 አሽከርካሪዎች መቀጣታቸውን ያሳያል። በሌላ በኩል የታጠፈ፣ የደበዘዘ፣ የተፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር አደርጋለሁ ሲል የአዲስ አበባ ፖሊስ ተናግሯል። ባለፈው በጥር ወር ብቻ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ በተደረገ ቁጥጥር ከ2100 በላይ አሽከርካሪዎች ተቀጥተዋል ተብለዋል። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያት የሚገለጹ ቢሆንም ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውን ፖሊስ አስረድቷል። በየጊዜው የታጠፈ፣ የደበዘዘና የተፋፋቀ ሰሌዳ ለጥፎ በሚንቀሳቀሱ ተሽከርካሪዎች ላይ ሕጋዊ እርምጃ እየተወሰደ ቢሆንም በሚፈለገው ደረጃ ችግሩን መቅረፍ አልተቻለም ያለው ፖሊስ አሁንም ጠንካራ ቁጥጥርና ክትትል አደርጋለሁ ብሏል። ለእይታ ግልጽ ያልሆነ ሰሌዳ ለጥፎ በሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከሆነ 1500 ብር ያስቀጣል። በሌላ መረጃ የጤና ጽሕፈት ቤት ኃላፊው በደፈጣ ጥቃት ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ ለጊዜው ማንነታቸው ያልታወቁ ታጣቂዎች ትናንት ምሽት 11 ሰዓት ገደማ በፈጸሙት የደፈጣ ጥቃት መገደላቸውን ለማወቅ ተችሏል። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት በወረዳው አዲስ ጌ ቀበሌ ልዩ ስሙ ሲልሚ በተባለ ስፍራ እንደሆነ ምንጮች ገልጸዋል። ከሟቹ ጋር አብረው የነበሩት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጠ ከታጣቂዎቹ የእሩምታ ተኩስ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ጉዳት ደርሶባቸው ፍቼ ሆስፒታል ለሕክምና መግባታቸውን ምንጮች ገልጸዋል። አመራሮቹ ጥቃቱ የተፈጸመባቸው በአካባቢው በሚገኝ አንድ አንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ እንደሆነ ተገልጿል። ወረዳው ከአማራ ክልል ሰሜን ሸዋ ዞን ለሚ ወረዳ ጋር ድንበር ይጋራል። በሌላ መረጃ የነዳጅ ማደያዎች ፍቃድ የመስጠት ሥራ ሙሉ በሙሉ መታገዱ ተገለጸ። በኢትዮጵያ ያሉ አንዳንድ ነዳጅ ማደያዎች የትኞቹ የሚጠበቅባቸውን ደረጃ አሟልተዋል፣ የትኞቹስ አስፈላጊውን አገልግሎት እየሰጡ ነው የሚለውንና ተያያዥ ጉዳዮች እስኪጣሩ ድረስ ፈቃድ የመስጠት ስራው ለጊዜው መታገዱን የነዳጅና ኢነርጂ ባለስልጣን ተናግሯል። የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ በዚህ ጉዳይ ላይ በአገር አቀፍ ደረጃ ጥናት እየተደረገ መሆኑን አንስተው በአዲስ አበባ በልማት የፈረሱ መኖራቸውን አስታውሰዋል። በአዲስ አበባ በልማት የፈረሱትን ጨምሮ የትኞቹ ማደያዎች አስፈላጊ ቦታ ላይ ናቸው፣ የትኞቹ ደረጃ አሟልተዋል የሚሉና ተያያዥ ጉዳዮችን በተመለከተ ከከተማና መሰረተ ልማት ሚኒስቴር ጋር በመሆን ለመለየት ጥናት እየተደረገ መሆኑን ገልጸዋል። ጥናቱ ሲጠናቀቅና ውጤቱ ሲታወቅ ፍቃድ የመስጠት ስራው ሊጀምር እንደሚችልም ጠቁመዋል። በሌላ መረጃ አሊባባ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ብር ክፍያ መቀበል እንደሚጀምር አስታወቀ። አንጋፋው ዓለም አቀፍ የኤሌክትሮኒክስ ግብይት ተቋም የሆነው አሊባባ እንደገለጸው ከሚቀጥለው ሳምንት ጀምሮ በአሊ ኤክስፕረስ የበርካታ ሀገራትን ገንዘብ ጥቅም ላይ ያውላል። ከእነዚህ ሀገራት መካከል ኢትዮጵያ፣ ግብፅ፣ ኬንያ እና ደቡብ አፍሪካ ይገኙበታል። የክፍያ መፈጸሚያ ገንዘቦችን ማስፋፋት ያስፈለገው ለአፍሪካ ተጠቃሚዎች በስፋት ተደራሽ ለመሆን በማሰብ እንደሆነ የጠቀሰው አሊባባ በተጨማሪም በዓለም አቀፍ የክሬዲት ካርዶችና የውጭ ምንዛሬ ላይ ያለውን ጥገኝነት ለማስቀረት እንደሆነ አስረድቷል። የአፍሪካ ሀገራትን ገንዘብ በግብይቱ ውስጥ ጥቅም ላይ መዋሉ በዓለም አቀፍ የክፍያ ስርዓት የተነሳ ለአፍሪካውያን ትልቅ ማነቆ የሆነውን ችግር ለመቅረፍ ማቀዱንም አስታውቋል። በዚህም አዳዲስ የአገልግሎቱ ተጠቃሚዎችን እንደሚያገኝ ተስፋ ሰንቋል። ለዚህ እንዲረዳው በተጠቀሱት ሀገራት ከሚገኙ የዲጂታል ክፍያ አገልግሎት ሰጪዎች ጋር ጥምረት መፍጠሩን የገለጸው አሊባባ ከሚቀጥለው ሳምንት ማለትም የካቲት 17 ጀምሮ ብርን ጨምሮ የተለያዩ ገንዘቦችን በግብይት ስርዓት ውስጥ እንደሚያካትት አስታውቋል። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን መረጃዎች ከማጠናቀቃችን በፊት የዛሬ የካቲት 13 2017 ዓ.ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በአባይ ባንክ ዶላር መግዣው 125.20፣ መሸጫው 127.70፣ ፓውንድ ስተርሊንግ መግዣው 155.92፣ መሸጫው 159.04፣ ፓውንድ ስተርሊንግ መግዣው 129.93፣ መሸጫው 132.53። በብርሃን ባንክ ዶላር መግዣው 125.01፣ መሸጫው 127.51፣ ዩሮ መግዣው 135.46፣ መሸጫው 138.17፣ ፓውንድ ስተርሊንግ መግዣው 157.29፣ መሸጫው 160.43 ሆኖ ውሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።